ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። በአጣዬ ከተማ የወደሙ የሕዝብ መኖሪያ ቤቶችን ለመገንባት የሚደረገው ጥረት በተፈለገው ልክ አይደለም ተባለ። በአጣዬ ከተማ በባለፈውና በተያዘው ዓመት በተደጋጋሚ በኦነግ ሸኔና በአሸባሪው የህወሓት ቡድን በርካታ የመንግስትና የግለሰብ ሀብቶች የወደሙ ሲሆን እስካሁን ባለው ጊዜ በርካታ የከተማዋ ነዋሪዎችም ከቤት ንብረታቸው ተፈናቅለው ይገኛሉ። በደረሰው ጉዳት በርካታ የህዝብ መኖሪያ ቤቶች ጉዳት እንደደረሰባቸውም የአጣዬ ከተማ አስተዳደር ከንቲባ አቶ አሳልፍ ደርቤ ለሮሃ ገልጸዋል። የወደሙ ቤቶች ቁጥራቸው ከፍተኛ ቢሆንም በመንግስትም ሆነ በግል ባለሀብቶች በኩል መልሶ ለመገንባት የሚደረገው ጥረት አነስተኛ መሆኑን ከንቲባው ተናግረዋል። ከዚህ ቀደም 45 ቤቶችን መልሶ ለመገንባት እንቅስቃሴ ቢጀመርም አሁን ላይ ከተጀመሩት ቤቶች ውስጥ በመንግስት በኩል አዲስ የተጀመረ ስራ የለም ብለዋል። ከሀገር ውጭ የገቡ ዲያስፖራዎች በበኩላቸው በ6 ሚሊዮን ብር 9 ቤቶችን ለመገንባት መሰረተ ድንጋይ መጣሉ ተገልጿል። ከደረሰው ውድመት አንጻር ግን በክልሉና በፌዴራል መንግስትም ሆነ በግል ባለሀብቶች የሚታየው ርብርብ አነስተኛ መሆኑንም ከንቲባው ተናግረዋል። ከተማ አስተዳደሩ ግን የተጀመሩ 45 ቤቶችን በአፋጣኝ ለማጠናቀቅ ከሚመለከታቸው ባለድርሻ አካላት ጋር በመሆን እየሰራ ነው ያሉት አቶ አሳልፍ የሚመለከታቸው ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲወጡ ጠይቀዋል።
በአጣዬ ከተማ ላይ የወደመ የመኖሪያ ቤት በቪላ ቤት ደረጃ ያሉ 420፣ በሰርቪስ ደረጃ ያሉ 717፣ በንግድ ድርጅቶች የተለያዩ የሸቀጣሸቀጥ እና የመስሪያ መሸጫ የሆኑ በኮንቴነር ደረጃ 1505፣ የሆቴልና ግሮሰሪ 50፣ መንግስት ተቋማት 23 ነው የተቃጠለው። እነዚህ ተሽከርካሪዎችን ሳይጨምር ማለት ነው። ስለዚህ በቤት ግንባታው ጋር ያለው በመንግስት 45 ቤቶች እየተገነቡ ነው። በይፋት ልማት ማህበር 10 ቤቶች ተጀምረዋል። እነሱም አሁን ግንባታው የግንባታ ማቴሪያሎች ገብተው ለግንባታ ዝግጁ እየሆኑ ነው። ሌላ አሁን ቅርብ ጊዜ የካናዳውያን ዲያስፖራዎች 9 ቤት ለመገንባት የመሰረት ድንጋይ ተጥሏል። በመንግስትና በይፋት ልማት ማህበር በኩል ያሉት ግንባታቸው already የሲሚንቶ ገብቷል፣ የብሎኬት ደረጃ ላይ ደርሷል። ብሎኬትም እየገባ ነው፣ እነሱ ይቀጥላሉ። ከዛ ውጭ ያለው ግን ከቅድም ከነገሩ ውድመት አኳያ ሰፊ ውድመት ነው ያለው። በግንባታ የመንግስትም በፊት ድጋፍም ሲያደርጉልን የነበሩ የተለያዩ የሀገር ውስጥም የውጭ የሚኖሩ ኢትዮጵያውያን ያለው ትኩረት አናሳ ነው። ለአጣዬ ምንድነው አጣዬ ላይ እንደሌላው አካባቢ አይደለም። ተደጋጋሚ ግጭት የነበረበት ነው። በጣም ሰፊ ውድመት እና ቃጠሎ ያለበት ነውና ስለዚህ አሁን የመንግስትም ሌሎችም እዚህ አጋር የሆኑ ለመገንባት ፍላጎት ያላቸው ሰዎች ያለው ርብርብ አሁን ወደ ሌላ ጋር ነው ፊት ያለው እና አሁን ያለው በግንባታ ደረጃ በጣም በትኩረት አልተሰጠውም። ትኩረት የተነፈገው ተግባር ነው። መንግስትም በዚህ ላይ በፊት በሰጠን ቃል መሰረት የፌዴራልም የክልል መንግስት እያገዘን አይደለም አሁን እና ይሄ ያለንበት አጠቃላይ ሁኔታ የተቀዛቀዘና ተስፋ ወደ ማስቆረጥ ደረጃ እየሄድን ያለ ነው ከውድመቱ አኳያ ማለት ነው። እና እነዚህ የመንግስት ተቋማትም አብዛኞቹ በኪራይም በምንም ለማስጀመር እየሞከርን ነው። ግን ደግሞ ከተማው ላይ ያሉት ደህና ቤቶች የምንላቸው ትልልቅ ቤቶች ተቃጥለዋል። ስለዚህ ለዛም ለመንግስት ተቋማትም የመንግስት እነዚህ የተለያዩ የጤና ተቋማት፣ የትምህርት ተቋማት ላይ ያሉ ውድመቶችን ዝም ብለን ለጊዜው ሰው አገልግሎት እንዲሰጥ በሚል የተወሰነ አስጀመርናቸው እንጂ በተሟላ የግንባታ የማቴሪያል የተከናወነ እንዳልሆነ ግንባታው ላይ ያለው ርብርብ በየትኛው ከመንግስት ውጭም ያለው መንግስትም ትኩረት አናሳ እንደሆነ አጣዬ ላይ ደግሞ በዚህ ባለው ሁሉም ያውቀዋል። በሀገር ውስጥ በውጭ የሚኖሩ ትውልደ ኢትዮጵያውያን ያውቁታል። ውድመቱ ሰፊ ነው። ማህበረሰቡም በጣም የስነ ልቦና ጫና ደርሶበታል። አይዞህ የሚለው ማህበረሰብ ህዝብ ይፈልጋልና መንግስት ይፈልጋልና ትኩረት አናሳ የተነፈገው ተግባር ነው ያለው። አጠቃላይ ይሄ ነው። ምንድነው ማስተላለፍ የምፈልገው አጠቃላይ የከተማችን ውድመት ተደጋጋሚ ውድመት ነው የተፈጠረው። ምናልባት እንደ ሀገር ለማፍረስ የመጣው የትግራይ ወራሪ ኃይል አጋጣሚ ሆኖ በዚህ ተጀመረ እንጂ አሁን ላይ ሆነ እንጂ አጣዬ ላይ የትግራይና የኦነግ ሸኔ ቅንጅት ከ4 ዓመት በፊት ነው ለውጡን ተከትሎ ነው አጣዬ ላይ እጁን ያሳረፈውና ከዛ ጀምሮ ተደጋጋሚ ጥቃት የደረሰበት ማህበረሰብ ነው ያለው። ስለዚህ ያለው ማህበረሰብ አሁን እንደ ሌሎች አካባቢ አሁን ደሴ፣ ወልዲያ፣ ሌሎች አካባቢ ትሄድ በጁንታው ተይዞ የነበሩ ጁንታው ሲለቅት በተሟላ አግባብ ወደ አካባቢያቸው ተመልሰዋል። የመኖሪያ ቤትም ምንም ስላላቸው አጣዬ ላይ ግን ሰው ለመመለስ የመኖሪያ ቤት የለውም። የንግድ እንቅስቃሴ እንትን ለማለት የንግድ ድርጅቱ ተቃጥሏል። የመንግስት አገልግሎት የሚሰጡ ተቋማት ችግር ውስጥ ነው ያሉት እና ሰው ወደ ተሟላ እንቅስቃሴና ወደ ተሟላ እንትን እየገባ አይደለም። ስለዚህ ይህን ማህበረሰብ በመንግስትም በኩል ሌሎችም በዲያስፖራውም በሀገር ውስጥም በውጭ የሚኖሩ ትውልደ ኢትዮጵያውያን የሆኑ ተጋግዞ እዚህ ያለው ማህበረሰብ ግንባታው ላይ ትኩረት ተደርጎ ግንባታው ላይ ቢያግዙን የሚል ሀሳብ ነው ያለኝ። አሁን በእለት ምግብ እንትን ላይ ደራሽ ምግብ ላይ የተወሰኑ ርብርቦች አሉ። አሁን የሚፈለገው በዋናነት በቋሚነት ማህበረሰቡን ወደ ነበረበት ለመመለስ የመኖሪያ ቤት ያስፈልገዋል እና ይሄኛው ከዚህኛው ከእለት ምግብ በዘለለ የኛው ወደ ግንባታው እንዲያግዙን የትኛው የሚመጣ ድጋፍ የተወሰነ በታለው መጠን የግንባታ ቆርቆሮ ወይ ሲሚንቶ ተጋግዞ መገንባት ስለሚያስፈልግ ከዚህ ከዕለት ፍጆታው በዘለለ የግንባታው ላይ ትኩረት እንዲደረግልን የሚል ሀሳብ እንዲተላለፍ እፈልጋለሁ።
በወለጋ ዞን ንብረታቸው የታገተባቸውን ለማስመለስ ብር እየተጠየቅን ነው ሲሉ የአካባቢው ነዋሪዎች ለሮሃ ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን የተለያዩ ወረዳዎች የሚገኙ የአካባቢው ነዋሪዎች ለሮሃ እንዳሉት በሽብርተኝነት የተፈረጀው የኦነግ ሸኔ ጥቃት ሸሽተው ሰላም ወዳለበት አካባቢ ለመሄድ የሚገደዱ ሲሆን በኃይል ተይዞባቸው የነበረውን ንብረት ለማስመለስ ግን ብር ጉቦ ክፈሉ እየተባለ ነው ሲሉ ለሮሃ ተናግረዋል። ቅሬታ አቅራቢዎች የገለጹት ከአንድ ዓመት በላይ በኦነግ ሸኔ እየተሰነዘረባቸው ያለውን ማንነት መሰረት ያደረገ ጥቃት ተከትሎ ንብረታቸውን በመጫን ቤታቸውን ለመልቀቅ ሙከራ አድርገው እንደነበር ነው የጠቆሙት። በአካባቢው የሚገኙ ፖሊሶች የእናንተ ንብረት አይደለም በሚል ሰበብ ንብረታቸውን ያገቱባቸው ሲሆን ወደሚመለከተው አካል በመሄድ ንብረታቸው እንዲመለስላቸው ሲጠይቁ ብር ጉቦ ክፈሉ እንደሚባሉና በአካባቢው ያለው የጸጥታ ሁኔታ ዘላቂ መፍትሄ እንዲያገኝ ጥያቄ ሲያቀርቡ እንደሚታሰሩ በማንሳት ተጨማሪ ቅሬታቸውን አክለው ገልጸዋል።
ማለት ነው። የሚወስዱት ቄሮች ናቸው። ቄሮ ይባላሉ። ያው ለስሙ ሸኔ ይባላል። ሸኔዎችን በዓይናችን አይተናል አይደል? ቄሮዎች ናቸው የሚወስዱት። አፍነው አማራ አማራ ውረዱ ከመኪና ይሉና ያወርዳሉ። ሲፈልጉ ይባላሉ። ሲፈልጉ ደግሞ ይዘው ይሄዱና ብር ላኩልን፣ 50,000 ብርም 100,000 ብርም ላኩልን ይላሉ። ብር ከተላከ በኋላም ልጆችን አይመልሷቸውም። የወሰዷቸውን ሰዎች አይመልሷቸውም። አሁን እዚህኛ አካባቢ ራሱ አባትና ልጅም ወስደዋል። ወደ 2 ሳምንት ሆናቸው ነው ወስደው አንድ 50,000 ላኩልን አሉ። ብሩም ተላከ የለም። ሰዎቹም አልተመለሱም። ብሩም ተበልተው ቀረ። እንዴት ነው አሁን ያለው ነገር? እኔ እንግዲህ ያው የማስተላልፈው መንግስት ቢደርስልንና መከላከያ የሚልክልን ከሆነ መከላከያ ልኮ ቢያረጋጋልን ሰላም ቢሆን ነው የምፈልገው።
እኔ ያው ባጠቃሉ መረጃ የማካፍልህ ከአሞሮ እንግዲህ ቀበሌውን ትቼ በወረዳ በወረዳ በጠቅስልህ ማለት ነው። ከአሞሮ፣ ከጃርቲ፣ ከጉዘዮ፣ ስሬ፣ ዋማ፣ ጨሪ፣ ውጥን፣ አገሎ በሚባለው በወረዳው በወረዳው እየነገርኩህ ነው። በቀበሌውን ትቼ ማለት ነው። እንግዲህ በዛ ዝርዝሩን ብተወው በዛ ውስጥ ያለው ዝርዝር እንግዲህ ብዙ ነው እንዳለ። እንግዲህ በዚህ ዝርዝር ውስጥ እንግዲህ የኛ ሰው መንቀሳቀስ አይችልም። ወዲያ ወዲህ እንጨት አይሰብርም፣ ውሃ አይቀዳም፣ ገበያ አይሄድም። ያለውን ንብረት ከብትም ሆነ ፍየልም ሆነ መሸጥ አይችልም። ከነሱ እንዳገዙ ይባላል። በቃ ሰርተን መብሊያ ነው ያጣነው፣ ሰርተን የምንበላበት ሰዓት ነው ያጣነው። እና በዚህ ጉዳይ መንግስት ቢደርስልን ምናልባት እግዚአብሔር ፈጣሪ ብሎት የአማራ መንግስት የፌዴራል መንግስት ምን አለ ቢደርስልን። ልዩ ኃይሎች ሚኒሾቻችን ዘመቻ ሲወጡ አትምቱ ይባላሉ። ሽፍታን ያዙ እንጂ አትምቱ ይባላሉ። በህግ ደግሞ እንዴት አድርገህ ወንጀለኛ የማይያዝበት ነው። የእኛ ሚኒሾች ወንጀለኛ ሲይዙ ሲማቱ ለምንድን ነው የምትመቱት? ለምንድን ነው እየተባሉ እየታሰሩ ነው ያሉት። እና የህግ አካል ይሄንን ቢደርስልን በጣም እኛ ፈጣሪ እንደ አዲስ እንደፈጠረ ነው እኛ የምንቆጥረውና እንደዚህ ለማለት ፈልጋለሁ።
የሶማሌ ጉዳይ ኮንግረስ ከአገሪቱ ምክክር በፊት በአምስት ክልሎች አለ ያለውን የእርስ በርስ ጦርነት እንዲቆም ጠየቀ። የሶማሌ ጉዳይ ኮንግረስ ከአገራዊ ምክክሩ በፊት በኦሮሚያ፣ በትግራይ፣ በቤኒሻንጉል ጉሙዝ፣ በአፋርና በአማራ ክልሎች አለ ያለውን የእርስ በርስ ጦርነት በአስቸኳይ መቆም አለበት ሲል ባወጣው መግለጫ ጠይቋል። በሶማሌና በአፋር ክልል መካከል የእርስ በርስ ግጭቶች መቆም እንዳለባቸውም የጠየቀ ሲሆን በጦርነት፣ በድርቅ፣ በረሃብና ከቀያቸው ለተፈናቀሉ ወገኖች አስቸኳይ የሰብአዊ እርዳታ እንዲደርስ መንገዶች ክፍት መደረግና አስተዳደራዊ ማነቆች መነሳት እንዳለባቸው ገልጿል። ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ መፈታት እንዳለባቸውም አሳስቧል። ኮንግረሱ በተጨማሪ የአገራዊ ምክክር ኮሚሽን ማቋቋሚያ አዋጅ እንደ መመሪያ ሆኖ ጠቃሚ መሆናቸውን መዘርዘሩን በመጥቀስ የተፈጠሩ ስጋቶች እንዲቀንሱና ሁሉንም አካላት ያካተተ እንዲሆንም ጠይቋል። በተለያዩ አጋጣሚዎች የመንግስት ባለስልጣናት የታጠቁ ቡድኖች በአገራዊ ምክክሩ ላይ እንደማይጋበዙ ማስታወቃቸውን ያስታወሱት ኮንግረሱ ያለ ታጣቂ ቡድኖች ተሳትፎ አገራዊ ምክክሩ ሊሳካ አይችልም ብሏል። ህወሓትና ኦነግ ሸኔ ከተፈረጁበት የአሸባሪነት መዝገብ በይፋ እንዲሰረዙ በማድረግ የአገራዊ ምክክር ኮሚሽኑ በሚጠራው ውይይት ላይ እንዲሳተፉ መደረግ አለባቸውም ሲል ገልጿል። የታጠቁ ወገኖች የቤተሰብ አባል በመሆናቸው ብቻ የታሰሩ ንጹሐን ዜጎች መኖራቸውን ያመላከተው የሶማሌ ጉዳይ ኮንግረስ መግለጫ እነዚህ ዜጎች መፍታት አስፈላጊ መሆኑን ተናግሯል። ሁሉንም የውጭ ታጣቂ ቡድኖች በተለይም የኤርትራ ወታደራዊ የደህንነትና የስለላ ኃይሎች ከሁሉም የአገሪቱ አካባቢዎች መውጣት አለባቸውም ብሏል። ኮንግረሱ በተለያዩ የአገሪቱ ክፍሎች ዜጎች እያሸበሩ የሚገኙ የክልል ታጣቂ ኃይሎች የሚያደርጉትን ህገወጥ እንቅስቃሴ በህግ መገደብ እንደሚያስፈልግም ገልጿል። እነ አብዲ ኢሌ ከዚህ በኋላ ፍርድ ቤት አንቀርብም አሉ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ጉዳያቸው እየታየ የሚገኘው የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዱ ሞሐመድ ወይንም አብዲ ኢሌ ጨምሮ 17 ተከሳሾች ከዚህ በኋላ ፍርድ ቤት አንቀርብም ብለዋል። ታሳሪዎቹ በዛሬው የችሎት ውሎ ባቀረቡት አቤቱታ በተለይ አቶ አብዲ ሙሐመድ እጃቸውን በማንሳት ከዚህ በኋላ ፍርድ ቤት አንቀርብም ብለዋል። ከእስር ከተፈቱት ግለሰቦች የተለየ ምንም ወንጀል አልፈጸምንም፣ ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ተደምጠዋል። አቶ አብዲ ከአማራ፣ ከቤኒሻንጉል፣ ከትግራይና ከሌሎችም ከተፈጸመው ወንጀል የእኛ በምን ይለያል ያሉ ሲሆን ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም፣ ከዛሬ ጀምሮ ፍርድ ቤት አንቀርብም፣ ፍርድ ቤት የራሱን ውሳኔ ይስጥ ሲል አቤቱታቸውንም ተናግረዋል። ሌሎችም ተከሳሾች ከሌሎች ተነጥለን መታሰራችን አግባብነት አይደለም ሲሉ ተቃውሟቸውን ገልጸዋል። አቃቢ ሕግ በበኩሉ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበትና ክርክሩ ይቀጥላል ሲል ችሎቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤት ከእስር የተፈቱት እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑን ገልጿል። አስተያየታቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤቱ በጉዳዩ ላይ መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱም ተነግሯል። የአማራ ክልል በጦርነቱ በግብርናው ዘርፍ ላይ ከ300 ቢሊዮን ብር በላይ ውድመት ደርሶበታል ተባለ። የአማራ ክልል ግብርና ቢሮ ጦርነቱ በተደረገባቸው 9 ዞኖች ላይ 3 ወራት የፈጀ ጥናት አድርጎ በግብርናው ዘርፍ ላይ የ340.6 ቢሊዮን ብር ውድመት እንደደረሰበትም አስታውቋል። አማራ ክልል ውስጥ ካሉት 11 ዞኖች ውስጥ የሚገኙ 76 ወረዳዎች ላይ በግብርናው ዘርፍ ጉዳት መድረሱን በጥናቱ ላይ ተረጋግጧልም ተብሏል። ጦርነቱ ከተደረገባቸው ዞኖች ውስጥ በሰሜን ወሎና ዋግምራ ዞኖች ላይ የደረሰው ጉዳት መጠን ደረጃው እጅግ በጣም ከፍተኛ ነው ተብሏል። ከዚህ በላይ እነዚህ ዞኖች አሁንም በጦርነት ቀጠና ውስጥ እንደሆኑም በጥናቱ ሪፖርት ላይ ተጠቅሷል። ሌሎች አራት ዞኖች የደረሰው ጉዳት በጣም ከፍተኛ በሚል የተቀመጠ ሲሆን ቀሪዎቹ ሶስት ዞኖች የደረሰባቸው ጉዳት ከፍተኛ የሚል ደረጃ ተሰጥቷቸዋልም ተብሏል። መሰረተ ልማት፣ ተሽከርካሪና ቁሳቁሶች የሚሉትን የያዘው የግብርናው ዘርፍ ከሌሎች የግብርናው ዘርፎች የበለጠ ጉዳትም ደርሶበታል ነው የተባለው። ዘርፉ 218.5 ቢሊዮን ብር ጉዳት የደረሰበት መሆኑን ከዚህ ውስጥ 123.6 ቢሊዮን ብር የተገመተው ውድመት የደረሰው በሰብል ምርት ላይ ነው ተብሏል። በሰብል ምርት ላይ የደረሰው ይህ ጉዳት በክልሉ ተቋም ውስጥ በመቶኛ ያለው ድርሻ 56.6% መሆኑም ተገልጿል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።